በክርስቶስ ኢየሱስ ወደ ፍቅሩ ልጅ መንግስት የጠራችሁ ሁላችሁ ይህንን ፕሮግራም የምትከታተሉ የእግዚአብሔር ጸጋና ሰላም ይብዛላችሁ። የኤፌሶንን መልእክት እያጠናን ነው። ባለፈው ክፍለ ጊዜ በምዕራፍ 1 ከቁጥር 1 ጀምሮ እስከ 8 ያለውን ተመልክተናል። ቁጥር 8 ላይ ጸጋውንም በጥበብና በአእምሮ ሁሉ አበዛልን ይላል። ስለ እግዚአብሔር ጸጋ እየተናገረ ነበረ ቀደም ባለው ቁጥር ላይ። ያም ምንድነው? የጸጋው ባለጠግነት ብሎ የገለጸው ነው። በዛ የጸጋው ባለጠግነት ምንድነው የተገኘው? ቤዛነት ተገኘ፣ የበደል ስርየት ተገኘ። ያ ማለት ምንድነው? ከበደላችን ብዛት ይልቅ የእግዚአብሔር የጸጋ ብዛት ከመጠን ይልቅ መብለጡን የሚያሳይ ነው። ሮሜ ምዕራፍ 5 እንደሚያስገነዝበን ማለት ነው። ስለዚህ ምንም እንኳን የበደል ብዛት ቢኖርብን የእግዚአብሔር የጸጋ ብዛት ግን ከኛ የበደል ብዛት ስለሚበልጥ በዚህ የጸጋ ባለጠግነት አዳነን፣ ተቤዠን ማለት ነው። አሁን ይህ ጸጋ ምንድነው ብለን ስንል የሚያድን ጸጋ ነው። ነገር ግን እግዚአብሔር ከዚህ ከሚያድን እና ከሚቤዠን ጸጋ በላይ ጸጋውን ማብዛት ፈለገ እና እግዚአብሔር ከሚያድነው ጸጋ ባሻገር ለእኛ የሰጠው ጸጋ እንዳለ ቅዱሳት መጻሕፍት ያስረዳሉ። ለምሳሌ በዮሐንስ ወንጌል ምዕራፍ 1 ቁጥር 17 ላይ ስንመለከት ከ16 ጀምሮ እኛ ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናልና ይላል። ስለዚህ በሚያድነው ጸጋ ላይ የተሰጠን ተጨማሪ ጸጋ እንዳለ በዚህ እንገነዘባለን። በቲቶ ምዕራፍ 1 ቁጥር 11 ላይ ያለውን በምንመለከትበት ጊዜ ጸጋው ካዳነን በኋላ በእኛ ውስጥ የሚሰራውን ስራ የሚናገር ነው። ኃጢአተኝነትና ዓለማዊ ምኞትን እንድንክድ ያደርገናል። እንደዚሁም የተባረከውን ተስፋ እንድንጠባበቅ ያደርገናል። ስንጠባበቅ ደግሞ በአሁኑ ዘመን ራስን በመግዛት በጽድቅና እግዚአብሔርን በመምሰል እየኖርን እንድንጠባበቅ ያደርገናል ማለት ነው። ያዳነን የእግዚአብሔር ጸጋ በዚህ መንገድ ራሱን ያበዛል ማለት ነው። ሌላ ደግሞ የሚረዳ ጸጋ ተብሎ በዕብራውያን ምዕራፍ 4 ቁጥር 16 ላይ ተገልጦልናል። እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። አዎ፣ የዳኑ ሰዎች ናቸው። እንግዲህ እነዚህ የዳኑ ሰዎች በምድረ በዳው ጉዞ ውስጥ በሚኖራቸው መንፈሳዊ ሕይወት ማለት ነው የእግዚአብሔር እርዳታ ያስፈልጋቸዋል። ስለዚህ በሚረዳው ጸጋ እግዚአብሔር እየረዳ ወደ ታየላቸው ወይም ወደ ታቀደላቸው ነገር ያደርሳቸዋል ማለት ነው። ስለዚህ ጸጋ እኛን ከማዳን ባሻገር የሚሰራው ስራ አለ። እኛን በመንፈሳዊ ሕይወት በአግባቡ በማኖር በድካማችን ደግሞ በማገዝ ይሰራል። በዚህ በኤፌሶን መልእክት ምዕራፍ 1 ላይ ግን የተገለጠው በተለየ መንገድ ነው። የሚበዛ ጸጋ፣ ይሄን እግዚአብሔር ጸጋውን ያበዛበት መንገድ እስካሁን ካየናቸው ለየት ያለ መንገድ ነው። ምንድን ነው? በጥበብና በአእምሮ አበዛልን ነው። ስለዚህ የእግዚአብሔርን ጥበብ ለኛ በመግለጥ እና ያንን የተገለጠውን ጥበብ ደግሞ በእውቀት አጽንተን እንድንይዝ በማድረግ እግዚአብሔር ጸጋውን ማብዛት ይፈልጋል። የእግዚአብሔርን ጥበብና እውቀት መረዳት የሚቻለው በራስ ጥረት ሊሆን አይችልም። ብዙ ትምህርት ቤቶች በመግባት ሊሆን አይችልም። የተለያዩ የጥናት ዘዴዎችን በማቀናበር ሊሆን አይችልም። ነገር ግን በእግዚአብሔር ጸጋ ሊሆን ይችላል። እግዚአብሔር ለእኛ ጥበቡንና እውቀቱን በመግለጥ ጸጋውን ማሳየት ይፈልጋል። ግን ምንድነው ይህ የእግዚአብሔር ጥበብ ብለን ስንል ከዛ በታች ተገልጿል። በዘመን ፍጻሜ ይደረግ ዘንድ ያለ ሐሳብ ነው። ከቁጥር 9 ስንጀምር በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና።
ባለፈው ስናጠና እንደተነጋገርነው ይሄ ምን ተብሎ ነው የተጠራው? የእግዚአብሔር ምክር ተብሏል። ይሄ የፈቃዱ ምስጢር የተባለው ማለት ነው። እዚህ ስፍራ ላይ ዓለም ከመፈጠሩ በፊት በልቡ ያቀደው፣ የመከረው፣ የወሰነው ነገር አለ። ያንን ነገር ገልጦ መናገር ይፈልጋል እና ግን ሰዎቹ ደግሞ እንዴት ይወቁት? ስለዚህ እግዚአብሔር አሁንም ጸጋውን ይዞ ይቀጥላል። በጸጋው አዳናቸው፣ ቤዛነትን አገኙ፣ ይቅርታ አገኙ። ከዛ እነዚህ የዳኑትን የተቤዣቸውን የበደል ስርየት የሰጣቸውን ሰዎች ደግሞ አሁንም በጸጋው የልቡን ምክር ሊገልጥላቸው ፈለገ። የፈቃዱን ምስጢር ሊያስታውቃቸው ፈለገ። ምንድን ነው እሱ? በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ ነው። በዘመን ፍጻሜ ማለት ይህ ዓለም ከማለፉ በፊት ያለው የመጨረሻው ዘመን በዮሐንስ ራእይ 1000 ዓመት ተብሎ ተገልጿል። በዚች ምድር ላይ እግዚአብሔር በክርስቶስ ለማድረግ ያቀደው ነገር አለ። ያንን ገልጦ ማሳየት ይፈልጋል እግዚአብሔር። ምንድነው እሱ? በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው ይላል። እግዚአብሔር ሁለት ሕዝቦች አሉት። አንደኛ ከሰማያዊ ጥሪ ተካፋይ የሆኑ ሕዝቦች እነማን ናቸው? እኛ ነን፣ በቤተ ክርስቲያን ያለን ሕዝቦች፣ ወይም በሌላ አባባል ቤተ ክርስቲያን፣ የእግዚአብሔር ቤተ ክርስቲያን ሰማያዊ ሕዝብ ናት። በሌላ በኩል ደግሞ እግዚአብሔር ከአብርሃም ጀምሮ የጠራው ምድራዊ ሕዝብ አለ። ለምድር የተጠራ ሕዝብ አለ። ያም ደግሞ እስራኤል ነው። አሁን ሁለቱንም በመጨረሻው ዘመን በክርስቶስ ኢየሱስ ራስነትና የበላይነት መሪነት አንድ ያደርጋቸዋል። ሰማይና ምድር ይዋሃዳሉ። እኛ ከክርስቶስ ጋር አብረን እንነግሳለን። እነሱ ደግሞ ቅሬታዎቹ የዳኑቱ ምድርን ይወርሳሉ። በዚያን ጊዜ በሰማይና በምድር ኢየሱስ ከፍ ይላል፣ ራስ ይሆናል። የመጨረሻው የእግዚአብሔር መንግሥት ንጉሥ ሆኖ ዓለምን ይገዛል ጌታችን ኢየሱስ ክርስቶስ። ይሄ እግዚአብሔር በልቡ ውስጥ የመከረው ነገር ነው። ነገር ግን በሰማይና በምድር የሚለው ቃል ከዚህም በላይ የሆነ ሐሳብ አለው። በሰማይ መላእክትም አሉ። አዎ፣ በምድር ደግሞ ከእስራኤል ሌላ ከአሕዛብም የሆኑ እንደዚሁም ጠቅላላ ፍጥረት በሙሉ አለ፣ የሚታየውና የማይታየው እግዚአብሔር የፈጠረው ፍጥረት በሙሉ በሰማያትም በምድርም ያለው ከምድርም በታች ያለው በሙሉ በኢየሱስ ክርስቶስ ራስነት ስር ይሆናል በዛ ዘመን። ይህንን እንድናውቅ ይፈልጋል። ታዲያ ይሄንን እንድናውቅ የእግዚአብሔር ጸጋ ያስፈልጋል። ስለዚህ ይሄን የምናውቅበትን ጸጋ በጥበብና በአእምሮ አበዛልን። ክብር ለጌታ ይሁን። ዛሬ ይህንን ቃል የምንሰማ ሰዎች እግዚአብሔር ወደዚህ የጸጋው ብዛት እንድንመጣ ይፈልጋል። እጅግ በበዛው በዚህ በተገለጠ እግዚአብሔር ጸጋ ስር እንድንሆን ይፈልጋል። በልቡ ውስጥ ያለውን ይሄንን ሁሉ ምክር እንደ ሐሳቡ ሊያደርግ የወደደውን የመጨረሻውን ዘመን ሐሳብ እንድታውቁ ይፈልጋል። መዳናችሁን ብቻ አይደለም፣ ቤዛነታችሁን ብቻ አይደለም፣ የእግዚአብሔርን የዘላለም ዕቅድ በመጨረሻው ዘመን ይሆን ዘንድ ያለውን ነገር እንድታውቁ እግዚአብሔር ይፈልጋል። ማወቅ ይቻላል? አዎ ይቻላል። ለምን? እግዚአብሔር ጸጋውን አበዛልን። ይሄ አራተኛው መንፈሳዊ በረከት ነው። አምስተኛው ደግሞ ከቁጥር 11 ጀምሮ እንዲህ ይላል፣ እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን ይላል። ስለ ርስት ይናገራል። እንግዲህ ሰማይና ምድር ብሎ አቅርቦታል በዚህ በዘላለም ሐሳብ ውስጥ። አሁን ታዲያ እኛም ደግሞ ይሄንን ርስት ተቀበልን ይላል። በእርግጥ ነው በአካል የምንወርስበት ጊዜ ወደፊት ነው። ነገር ግን ዛሬ በክርስቶስ ስለሆንን፣ ቤዛነትን ስላገኘን፣ ስፍራውን ስለያዝን፣ የልጅነት ክብር ስለተሰጠን ያንን ርስት ዛሬ ተቀብለነዋል። የኛ ሆኗል ማለት ነው። እዚሁ ስፍራ ላይ ተነግሯል። እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን ይላል። አስቀድመን የተወሰንነው ለምንድን ነው? ቁጥር 5 እንደሚነግረን በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን ይላል። ስለዚህ አስቀድመን የተወሰንነው ለእርሱ ልጆች ልንሆን ነው። በሮሜ 8 ላይ እንደተገለጠው ልጆች ከሆንን ደግሞ ምንድነን? ወራሾች ደግሞ ነን። ከክርስቶስ ጋር አብረን ወራሾች ነን። ስለዚህ የልጅነት ስፍራን ያዝን ማለት ርስትን ተቀበልን ማለት ነው። በማ? በክርስቶስ። ክብር ለጌታ ይሁን። ጌታችን ኢየሱስ ክርስቶስ ሁሉን ወራሽ ነው። በዕብራውያን ምዕራፍ 1 ላይ እንደተገለጠው ሁሉን ወራሽ ያደረገው ተብሎ ተገልጿል። አዎ፣ ለምነኝ፣ አሕዛብን ለርስትህ የምድርን ዳርቻ ለግዛትህ እሰጥሃለሁ ተብሏል። ስለዚህ ኢየሱስ የማይወርሰው ነገር የለም። በሰማይና በምድር ያሉት ከምድርም በታች ያሉት ሁሉ በኢየሱስ ስም የሚንበረከኩበት ዘመን ይመጣል። ኢየሱስ ሁሉን ይወርሳል። እሱ በሚወርስበት ጊዜ እኛም እንወርሳለን። ከማ ጋር? ከእርሱ ጋር። በክርስቶስ ርስትን ተቀበል። የምንወርስበት መስመር ክርስቶስ ነው። አሁን ወራሾቹን ቀጥሎ ይናገራል። በተለይ አሁን በኤፌሶን ውስጥ ያሉትን ቅዱሳን የሚያይበት መንገድ አለው። በቤተ ክርስቲያን ውስጥ ነው የሚያያቸው እና ስለ እነሱ ለመናገር ሲፈልግ መጀመሪያ ስለ ራሱና እንደሱ ስለሆኑ ሰዎች መናገር ይጀምራል። ምንድነው የሚለው? ይሄውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው ይላል። እስራኤል ልብ በሉ፣ መጀመሪያ እግዚአብሔር ርስትን ይሰጣቸው ዘንድ ከአሕዛብ የለያቸው ሕዝቦች ነበሩ። ነገር ግን የሚወርሱት በመሲሁ በክርስቶስ ሆኖ እያለ የገዛ ወገኖቹ አልተቀበሉትም ተብሎ እንደተጻፈ መሲሁን ገፉት። ስለዚህ በክርስቶስ መውረስ አልቻሉም። ነገር ግን ከእስራኤላውያን መካከል አንዳንዶች የኢየሱስ ደቀ መዛሙርት ሆኑ። ቢያንስ መንፈስ ቅዱስ የወረደ ጊዜ የነበሩት 120 ሰዎች ከእስራኤል ከአይሁድ የተጠሩ አማኞች ናቸው። ከዛም በኋላ ደግሞ ከፈሪሳውያን ፈሪሳዊ የነበረው፣ ስለ ሕግ ቢጠየቅ ነቀፋ ያልነበረበት፣ በአይሁድ ስርዓት ከሁሉ ይበልጥ የነበረው ዋነኛው አይሁዳዊው፣ ከብንያም ወገን የሆነው፣ ከዕብራውያን ዕብራዊ የነበረው ሐዋርያው ጳውሎስ እርሱ ራሱ መሲሁን ኢየሱስን ተቀበለ። አሁን ልክ በተቀበለበት ጊዜ ከሌሎች መሲሁን ከተቀበሉ አማኞች ጋር በአንድነት በክርስቶስ አስቀድሞ ተስፋ አደረገ። አስቀድሞ ማለት ወደፊት ከሚመጡት የእስራኤል ቅሬታዎች በፊት ማለት ነው። ወደፊት ጌታ ኢየሱስን የሚያምኑ፣ አዎ፣ በመከራው ዘመን ውስጥ የሚነሱ፣ ከዛም ሺውን ዓመት የሚወርሱ፣ በጌታ የሚድኑ፣ የመንግስትን ወንጌል የሚያምኑ የወደፊት ቅሬታዎች አሉ። እነሱ ይወርሳሉ፣ በክርስቶስ ይወርሳሉ። ነገር ግን ዛሬ በቤተ ክርስቲያን ውስጥ ገብተን ከአይሁድ የተጠራነው እኛ በክርስቶስ አስቀድመን ተስፋ አደረግን ይላል። በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው አለ። እግዚአብሔር ይመስገን። አዎ፣ እግዚአብሔር በዚህ ይመሰገናል። እኛን ለዚህ ክብር በማብቃቱ ይመሰገናል። ከእርሱ ዘንድ ያለውን ክብር ለእኛ በመስጠቱ እግዚአብሔር ይወደሳል፣ ይመለካል። እና እኛ ለክብሩ ምስጋና እንሆን ዘንድ ይሄንን አደረገ ማለት ርስትን ሰጠን ነው። ግን እኛ ብቻ አይደለንም፣ እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላቸዋል። እናንተም ደግሞ የሚላቸው የኤፌሶን አማኞችን ነው። የኤፌሶን ቅዱሳን ደግሞ ከአሕዛብ የተጠሩትን በቤተ ክርስቲያን ውስጥ ያሉትን አማኞች በሙሉ ያሳያል። ከአሕዛብ የተጠሩትን ማለት ነው። ታዲያ እኛ ብቻ ሳንሆን እናንተም ደግሞ ታተማችሁ ይላል። ለምንድን ነው የሚታተሙት? ያንን እኛ የምንወርሰውን ርስት ለመውረስ ታተማችሁ ነው ነገሩ። ግን ይሄ ሁኔታ በቅደም ተከተል ቀርቦልናል።
በመንፈስ ቅዱስ ከመታተማቸው በፊት ምን መሆን አለበት? እዚህ ስፍራ ላይ እንደተነገረው የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ይላል። መጀመሪያ መስማት፣ ቀጥሎ ደግሞ በኢየሱስ ክርስቶስ አምናችሁ ወይም በክርስቶስ አምናችሁ ይላል። ሁለተኛው ደግሞ በክርስቶስ ማመን ነው። መጀመሪያ መስማት፣ ቀጥሎ ማመን። ሮሜ ምዕራፍ 10 ቁጥር 17 ላይ እንደተገለጠው እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ስለዚህ መጀመሪያ እምነት ይቀድማል። ያን ግን እምነት ለማግኘት ግን የወንጌልን ቃል መስማት ይገባል። የእውነት ቃል ይላል እዚህ ስፍራ ላይ። የእውነት ቃል የሚለው አባባል ጠቅላላ መላውን የእግዚአብሔር ቃል በሙሉ የሚያሳይ ነው። ለምን ቢባል እውነት ከሆነው ከእግዚአብሔር ዘንድ የተገኘ ስለሆነ ማለት ነው።